በተያያዘ ዜና የኮሮና ቫይረስ ቅድመ ጥንቃቄን አስመልክቶ ለሚመለከታቸው አካላት ስልጠና እየተሰጠ መሆኑን የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታወቀ። ለሆቴል ባለቤቶች፣ ለጋዜጠኞች፣ ከክልልና ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ለተውጣጡ ፈጣን ምላሽ ሰጪ ቡድኖች ስልጠናው ተሰጥቷል። ለክልሎች የበሽታውን መከላከል ቅድመ ዝግጅት ለማጠናከር እንዲረዳ የሕክምና መገልገያ በመድኃኒት አቅርቦት ኤጀንሲ በኩል እንዲደርሳቸው የስርጭት እቅድ ለኤጀንሲው መሰጠቱን ኢንስቲትዩቱ አስታውቋል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት እንዳሳወቀው ከሆነ በተለያዩ ጊዜያት የበሽታው ምልክት ታይቶባቸው ወደ ለይቶ ማቆያ ማዕከል ከገቡ 16 ሰዎች 15ቱ በላቦራቶሪ ምርመራ ከቫይረሱ ነፃ መሆናቸው ተረጋግጦ ወደ ህብረተሰቡ እንዲቀላቀሉ ተደርጓል። አንዱ ግለሰብ ላይ የበሽታው ምልክት በመታየቱ በማዕከሉ ይገኛል። የኮሮና ቫይረስ ከታየባቸው ሀገራት የመጡ መንገደኞች የትኩሳትና የመተንፈስ ችግር ከታየባቸው ህብረተሰቡ በ8335 የስልክ መስመር በመደወል እንዲያሳውቅ ኢንስቲትዩቱ ጠይቋል። ይህ በእንዲህ እንዳለም በኮሮና ቫይረስ የተጠረጠረ ህመምተኛ ለመጀመሪያ ጊዜ ግብጽ ውስጥ መገኘቱን የግብጽ ጤና ሚኒስቴርን ጠቅሶ ሲጂቲኤን ዘግቧል። የቫይረሱ ምልክት ግብጽ ውስጥ መግባቱ ሲረጋገጥ በአፍሪካ የመጀመሪያው ነው ተብሏል።